ከኔ ጋር መሆን ትፈልጊያለሽ አትፈልጊም? ግልጽ አማርኛ።
ግልጽ አማርኛ ነገርኩህ እኮ፣ አስጠልተኛል። ዓይንህን ማየት አልፈልግም።
ዛሬ ድምጻችን ተሰምቷል። ሩታ ወንድ ሆናለች። ቆፍጣና character ስጧት ብለን ነበረ፣ ተሰጥታለች ማለት ነው።
ገባህ?
አንድ ነገር ልንገርሽ፣ ከአብርሽ ጋር ይታረቃሉ፣ ከአብርሽ ጋር ተጋብተው ይኖራሉ።
መሬት ተሰንጥቃ አትውጠኝም። በዚህ ቀርቶ በዚህ ብታረድ አላደርገውም።
ኧረ እባክሽ ሲጀመር አንቺ የታረድሽ ድረስ ወይንም ደግሞ ህይወትሽን ያጠፋሽ ድረስ ማን ጠብቆሽ? አይፈልግሽም እኮ፣ በቃ ሰበብ ነው የሚፈልገው። እሱ የሚፈልገው የመጀመሪያ ፍቅረኛውን ፍቅርን ነው። ስለዚህ ከህይወቱ እንድትወጭለን ነው የሚፈልገው። እንደዚህ ይህን ያህል ራሱ ሲለመን ወደ አንቺ የሚመጣው ተመልካች እንዳይጠላ ነው። ምክንያቱም ተመልካች ሩታ ሩታ ስለሚል አብዛኛውን ጊዜ ያው በተመልካች ላለመጠላት ሲል ነው እንጂ አንቺን አይፈልግሽም። ፍቅርን ባያፈቅራት ኖሮ፣ ባይወዳት ኖሮ ከአንቺ ጋር በትንሽ ሰዓት በተጣላችሁ ሰበብ ወደ እሷ ባልሄደ ነበረ።
እኔ ወይስ አንቺ ላይ ጥፋት ያጠፋ ነው? ፍቅርን በጥፊ ላይ ቀድመን የመታ ነው። እኔ ነኝ አንቺ ነሽ ገሪ ልረዳ ገፍትረን የጣልነው ፍቅር እንዲጎዳ ህመሜ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም በአዲስ ቪዲዮ ከች ብያለሁ። ያው እንግዲህ ሁሌም እንደ አዳዲስ ነገሮች እንደምናወጣው፣ አዳዲስ መረጃዎች እንደማስተላልፍላችሁ ምንም ቢሆን ምን ከኔ ምንም አያመልጥም። በነገራችን ላይ ማታ ነበር ይሄን መረጃ ወደዛው ነበረ ያገኘሁት፣ ግን ያው ማታ ማታ ቪዲዮ መስራት አይመቸኝም፣ ምክንያቱም እራት እሰራለሁኝ። በሁለተኛ ደረጃ ትላንት ከትላንት ወዲያ ዕለት ይህን ሰሞን ቪዲዮ እየለቀኩኝ አይደለም። ቪዲዮ የማለቀው በዚህ አጋጣሚ አንዳንዶቻችሁም ስራ የለብሽም ወይ፣ ስለ ሰው ነው የምታወሩ የምትሉ ልጆች አላችሁ። በሰው ነው ቪዲዮ የምትሰሩ የምትሉ ልጆች አላችሁ። በዚህ አጋጣሚ ልንገራችሁ፣ እኔ አብዛኞቻችሁ የምትከታተሉኝ አረብ ሀገር ያላችሁ ልጆች ናችሁ እና እኔ እንደ ማንኛውም ሰው አረብ ሀገር ነው የምሰራው፣ አረብ ሀገር ነው ያለሁት። በሁለተኛ ደረጃ ደግሞ አረብ ቤት ነው የምሰራው። ሊያውም ፎቅና ምድር ነው የምሰራው። ምግብ ስራ ነው የምሰራው። እውነት ለመናገር ማለት ነው የእውነት ስራ ፈት ሆኜ ሳይሆን ትርፍ ሰዓቴ ለምንድን ነው ማለት ምንም የማይከፈለኝ ነገር ላይ፣ ምንም የማልጠቀምበት ነገር ላይ ከማሳልፍ፣ ለምሳሌ ቲክቶክ ላይ ምናምን፣ ፌስቡክ ላይ፣ ተራ ነገሮች ላይ ከማሳልፍ ይሄን ነገር ብሰራ ብዬ ስለማስብ ነው። ነገሮችን በእቅድ፣ ሰዓቶችን በእቅድ ከመራናቸው ምንም ነገር መስራት ይቻላል። መንፈሳዊ ነገሮችን ማዳመጥ በየተራ፣ ከዛ ይሄን ቪዲዮ መስራት፣ ዩቲዩብ መስራት፣ ኦንላይን ብዙ ነገሮች የሚሰሩ አሉ። በነገራችን ላይ ኦንላይን መስራት የምትፈልጉ ልጆች፣ ገንዘብ ማግኘት የምትፈልጉ ልጆች ካላችሁ፣ ከስራው ከአረብ ቤት ሌላ በኦንላይን ገንዘብ ማግኘት የምትችሉ ካላችሁ ብዙ ስራዎች አሉ። በነገራችን ልክ እንደዚህ እንደ ዩቲዩብ የሚሰራ ማለት ነው። በቃ ማለት 1 ሰዓት 2 ሰዓት ከእንቅልፋችሁ መውሰድ ትችላላችሁ። እኔ አሁን ማታ ክላሴ ስገባ ብዙ ነገሮችን ነው የማደርገው። መንፈሳዊ ነገሮችን ደግሞ ማዳመጥ ከፈለጋችሁ፣ መማር ከፈለጋችሁ የሰራችሁ earphone ሰክታችሁ ሙያችሁን ብዙ ነገሮችን መስማት፣ ማዳመጥ፣ መማር ትችላላችሁ። በነገራችን ላይ ሰማዓ ሰክታችሁ ብዙ ነገር ማዳመጥ ትችላላችሁ። በቃ ስራችሁን እየሰራችሁ ተመስጣችሁ፣ እንደውም መንፈሳዊ ነገሮችን በነገራችን ላይ ስትሰሙ ማለት ነው ሌላ ነገሮችን በቃ መስማት ምናምን አትፈልጉም። እውነት እስኪ አድርጉትና ከዛ ከኔ ምን ምን ያክል እንደተማራችሁበት ትረዱኛላችሁ። በቃ ሌላ ነገሮችን ስልክ ለማየት፣ ለመጎርጎር፣ ቲክቶክ ለመፈረጅ ከምትሮጡ ይልቅ መንፈሳዊ ነገሮችን ክፍት አድርጋችሁ ሰማዓ ጆሯችሁ ላይ አድርጋችሁ እናንተ ስራችሁን ትሰራላችሁ። በቃ ስራችሁን ከሰራችሁ በነገራችን ላይ የመቀመጫ ሰዓት ምንም ስልካችሁን ሳትይዙ ቀጥ ብላችሁ ስራችሁን ከሰራችሁ ሰዓት ታገኛላችሁ እና ትርፍ ሰዓት ማለት ነው። ከዛም በኋላ ቁጭ ማለቻ ብዙ ሰዓት ይኖራችኋል ማለት ነው። ግን ስልካችሁን አንድ ጊዜ እየያዝን ከዛ በኋላ ደግሞ ስራ፣ ከዛ ስልካችን እየነካን እየተፈረጅን ደግሞ እንደገና እንደዛ ከሆነ ቁጭ ማለቻ ጊዜ አናገኝም። እና እኔ እንደዛ ነው የማደርገው። ከዛ ክላሴ ከገባሁ በኋላ ነው ቪዲዮ የምሰራው የማቀናብረው እና እንደዛ እንደዛ ነው። በጣም ድክም ካለኝ ግን አሁን ሰሞኑን የረመዳን ጽዳት አለ፣ ሙሉ ጽዳት ነው የምናጸዳው ታውቃላችሁ። እና በጣም ድክም ሲለኝ አይ በቃ ባይሰራስ ማለት በዚህ የማገኘው ገንዘብ አንዳንድ ጊዜ በጣም ድክም ሲለኝ ባይገኝስ ብዬ ስለማስብ እተዋለሁ ማለት ነው።
እና ደግሞ ስልክም እንደዚህ ያን ያህል አላወራም። ስልክ ማውራት ከፈለግኩኝ ወይ ማወራበት ሰዓት አለኝ፣ ጊዜና ሰዓት ማለት ነው እንጂ እንደዚህ ስልክ ያወራሁ ምናምን ማውራት አልፈልግም፣ አልወድም። ያን ያህል ስልክ ብዝት አድርጎ ማውራት አላወራም ሲጀመር ማለት ነው። እና እንደዛ ነው የምላችሁ ቤተሰብ። ማለት ማወቅ የምትፈልጉት ነገር ካለ ከኔ ብዬ ነው። ምናልባትም የምትማሩበት ነገር አለ ካለ ማለት ነው። ምክንያቱም አንድ ሰው ከኔ ትምህርት ቢማር ደስ ነው የሚለኝ። ከኔ ትምህርት ወስዶ ከዛ የተሻለ ነገር ቢያገኝ እና እሷ እኮ እንደዚህ ብላኝ ነው እኔ እንደዚህ የሆንኩት፣ እንደዚህ ብላኝ እኮ ይሄ ጠቅሞኛል፣ አንድ ቃላት እንኳን የምትጠቀሙበት ከሆነ ለእኔ በጣም ትልቅ ነገር ነው እና ይጠቅማችኋል ብዬ አስባለሁ ከተናገርኩት ነገር ውስጥ ማለት ነው። እንግዲህ በቀጣይ ወደ መጣሁበት ቪዲዮ ስመጣ ያው ሰሞኑን እንግዲህ የሚሰሩት ድራማ እነ ዳኒ እነ ሜሪ ትላንትና ደግሞ በጣም ተዋርደዋል። ሜሪ ቤት ነው ቪዲዮ የተሰራው። ሜሪ ግን ጭራሽ ተከራይተህላት ነው እንዲህ እንደዚህ የሚያብለጨልጭ ቤት እያለች ነበረ። ልክ ዳኒ እንትን እንዳለው ብጤ ማለት ነው ማለት አይደለ? ዳኒ ቤቱን ተከራይቶ ትልቅዬ ቤት አላ በቃ ቤቱ የተሟላ ምናምን ተከራይቶላል። ዳኒ አንተ ማነህ ሲጀመር? ዩቱብ እኮ የምሰራው እንደዚህ እየተጠፈጠፍክ እየዋሽህ በውሸት እየማልክ ማለት ነው የምትሰራው እኮ ብር ስለሌለ ነው። ይህን ያህል ሀብታም ብትሆን ኖሮማ ዩቱብ ላይ ምንም ነገር ልትሰራ አትመጣም ሲጀመር ማለት ነው። እንደዚህ ለማታውቃት ልጅ ወይ ደግሞ ለድሮ ፍቅረኛ ለውሽማ ቤት በአንድ ቀን እንደዚህ የተሟላ ቤት መከራየት ብትችል ኖሮ ዩቲዩብ ላይ እንደዚህ በየቀኑ እየተጠፈጠፍክ አትመጣም ነበረ። ገባህ? እያለቀስክ አትመጣም ነበር በመጀመሪያ ማለት ነው። በሁለተኛ ደረጃ እንግዲህ ያው ሩታ ትወናውን ትላንትና በጣም ችላበታለች። ምክንያቱም እኛም ብዙ ጊዜ ተናግረናል። በቃ ኮስታራ character ስጧት፣ የምተውነው ነገር ኮስተር ያለ ትወና ትተውን እያልን ነበረ። አዎ ድምጻችን ተሰምቷል። ምክንያቱም ሁሌ ማልቀስ ማልቀስ በጣም ነው የሚያስጠላው። እኛ ሴት ልጅ እንድታለቅስ ሳይሆን የምንፈልገው እኛ ሴቶች ሴት ልጅ ጠንካራ ጀግና እንድትሆን ነው። ገባችሁ? እና እንደ ፍቅርዬ ጀግና ሁኚ ሩታ በነገራችን ላይ ነው። ትላንትና እንግዲህ እኔ አንተን አልፈልግም፣ እንደውም ስህተት የምሳሳተው አንተን ያፈቀርኩበት ቀን የተሳሳትኩት፣ አንተን በፍጹም አልፈልግህም ብለዋለች። አዎ ደግ አድርጋለች። ምክንያቱም አንድ ወንድ ልጅ እውነት እሷን የሚወዳት ከሆነ፣ ሚስቱን እውነት የሚወድ ከሆነ ጊዜ ሊሰጣት ይገባል። በእርግጥ ሩታን በጣም ጥፋተኛ ናት። እዚህ ጋር በነገራችን ላይ ምን እያስተማሩ ምን እያስተላለፉ እንደሆነ በጣም ነው ግራ የሚያጋባው። በጣም የተበሻቀጠ ነገር ነው እያስተማሩ ያሉት፣ እያስተላለፉ ያሉት። እያስተማሩ እንኳን አይደለም ግን ደግሞ ተመልካችም ምን ይፈጠር ይሆን ማለት በቃ አበሻ፣ በተለይ አበሻዎች ወሬ ነው የምንወደው። ከኔ ጀምሮ ወሬ ባንወድ ኖሮ የእነሱን ቪዲዮ አናይላቸውም ነበር። ማለት ምንም የሚያስተላልፉት ነገር የለም። ግን ወሬ እንደሚወዱ እያወቁ ስለሚያውቁ እየማሉ እኔ የምቃወማቸው በነገራችን ላይ ቪዲዮ መስራታቸውን አይደሉም፣ ይስሩ እንኳን እነሱ እኮ ይሄ በዚህ በቀላል ነገር ብር ማግኘት የቻሉት ቀርቶ እኮ ብዙ መስዋዕትነት እየተከፈለ ይሰራሉ አይደለም እንዴ? ሌላ ነገር ማለት ነው። ነገር ግን እነሱ okay ስሩ፣ ችግር የለውም። ግን መሀላቸውን በጣም ነው የምቃወማቸው ስለሚምሉም ነው እኔ እየተከታተልኩኝ አዳዲስ መረጃዎችን የማወጣባቸው ማለት ነው። እና እንግዲህ ሩታ ድሮ ውሽማዋ ጋር ቤት ተከራይቶ ወስዷታል ዳኒ እና አብርሽ ደግሞ ድሮ ፍቅረኛው ጋር እንግዲህ ከፍቅር ጋር ተመልሶ ሄዷል። Okay ግን ፍቅርና አብርሽ ያደረጉት ያው ጓደኛሞች ነን እኛ ፍቅረኛሞች ነን አላሉም። ልክ እንደ ጓደኛሞች ነበረ አብረው ቪዲዮ እየሰሩ ያሉት። ሩታ ግን አሁንም ከአብርሽ ጋር አንድ ቤት እየኖረች ነው ማለት ነው፣ ያው ለድራማው። ነገር ግን የሜሪ ቤት ነው የትናንትና ቪዲዮ የሰሩበት። በቃ ማለት በጣም ነው ነቅ ያደረጉት ማለት ነው ተመልካችን፣ በተለይ የአረብ ሀገር ሴትን በቃ የዋህነቷን ሞኝነቷን በጣም ነው የተጠቀሙበት ማለት ነው። እኔ የሚያናድደኝ ይሄ ብቻ ነው። አብሬ ከአረብ ሀገር ሴቶች ጋር አብሬ የአረብ ሀገር ሴት እኮ ጅል ነች መባሌ በጣም ነው የሚያናድደኝ እዚህ ጋር ማለት ነው። እና ግርም ያሉኝ ደግሞ ምን እንደሆነ ታውቃላችሁ? ሜሪ ትላንትና ዳኒን በጥፊ ስትመታው ጀግና ሜሪ፣ ጀግና ሜሪ እያሏት በቃ subscribe እያደረጓት፣ subscribe ማድረጋችሁን አድርጓት፣ ችግር የለውም። መልካምነት ለራስ ነው፣ ችግር የለውም። እኛ አይከፈልበትም። ብናደርጋቸው ብናይላቸው ቪዲዮዎችን በጣም ደስ እያለን ነው። ነገር ግን እነሱ ለምንድን ነው የሚዋሹት የሚምሉት ነው የምንቃወመው ማለት ነው። እና ትናንትና ጀግና እያሏን ነበር። ዳኒን ደግሞ አሁንም የሚሰድቡ ልጆች አሉ። በቃ ማለት አንድ በነገራችን ላይ ማለት ነው አንድ ድራማ ሲሰራ ክፉ ሰው መኖር አለበት። ለምሳሌ አሁን እነ ሀረግ ድራማ ላይ ቤዚ ክፉ ሆና ነው የምትሰራው። ማነው ስሙ ያፌት ክፉ ሆኖ ነው የሚሰራው። ግዴታ ነው በቃ ክፉ ሰው ከሌለ ደግ ሰው ሊኖር አይችልም በዚች ምድር ላይ። በነገራችን ላይ ሁሉም ጋር ክፉ ሰው አለ። በቃ ክፉ ሰው አለ፣ ደግም ሰው አለ። ሁሉም ሰው ደግ ነው ማለት አይደለም። ሁሉም ሰው ደግሞ ክፉ ነው ማለት አይደለም። እና እንዲሁም ዩአዳን ላይ አሁን ዩአዳን ላይ ሊዲያ በጣም ክፉ ሆና ነው የምትሰራው። ሂሩት ክፉ ሆና ነው የምትሰራው። እና እንደዛ ነው እንጂ ዳኔን ልይት እያደረጋችሁ እንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ በዳኔን በጣም ነው የምንጠላው ምናምን በፍጹም አትበሉ። በቃ እኔ የምታናድዱኝ አንድን ሰው ደግፋችሁ አንድን ሰው ስትነቅፉ ነው። አሁን ላይ እየሰሩ ያሉት ሁሉም ዩቱበሮች ድራማ ነው እየሰሩ ያሉት። ወንድሞቹ ብትሉ እነ ሀይሚ እነ ብሩኬ ሁሉም ድራማ ነው እየሰሩ ያሉት። ነገር ግን እነሱ እየማሉ ወደዚህ ለምንድን ነው የሚመጡት የሚለውን ነገር ካየን ሁሉንም ነው መቃወም ካለብን ሁሉንም ዩቱበሮች በተለይ የቡታጅራ ዩቱበሮችን በአጠቃላይ ልንቃወማቸው ይገባል። የውሸት ነገሮችን እያስተላለፉ ደግሞ የሚያስጠላት ነገር ነው እያስተላለፉልን ያሉት ከተቃወምን ማለት ነው። ካልተቃወምን ደግሞ ዝም ብለን የምንመለከት ከሆነ ዝም ብለን መመልከት ነው። ምክንያቱም ሁሉም ተመካክረው ነው የሚሰሩት ቪዲዮውን። ሁሉም ነገር ውሸት እንደሆነ እናውቃለን። እና ቤተሰብ እባካችሁ አንድን ሰው ተሰድባችሁ አንድን ሰው ማሞገስ፣ አንድን ሰው ደግሞ መንቀፍ እንደዛ አይነት ነገር ባታደርጉት ጥሩ ነው። ምክንያቱም ሁሉም ተመካክረው ነው የሚሰሩት። ሁሉም ግን ኤፍሬም እህቱ፣ ትልልቆቹ ሰዎች ራሱ አሮጊቶቹ ማለት ነው። በጣም የሚያናድዱ ደግሞ አዋቂዎቹ ጣልቃ ሲገቡ ነው። ለማንኛውም ሁላችንም ልቦና ይስጠን። ሁላችንም ኃጢአተኞች ነን። ማንንም መውቀስ አንችልም። ራሳችንን መውቀስ ከቻልን በራሱ ትልቅ ነገር ነው። ሰዎችን ስንወቅስ አንዳንዴ ራሳችን እኛስ ብለን ማሰብ ስላለብን ያው የእነሱ ደግሞ ከፋ ስላለ ነው። ለማንኛውም እነሱም ይዋሻሉ፣ እኛም ደግሞ መረጃ ማውጣታችን አይቀርም። ምክንያቱም ቢያንስ አንድ ሰው፣ ሁለት ሰው፣ አንድ ሰው ለእኔ ይሄ ድራማ እንደሆነ እውነት መስሏቸው ለሚያዝኑ ልጆች ድራማ እንደሆነ ካወቁ ለእኔ ትልቅ ነገር ነው። ለማንኛውም ቤተሰብ እንግዲህ ሁላችሁንም እስከ ቪዲዮ ፍጻሜ ድረስ አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ቤተሰብ ሁሌም like፣ share፣ subscribe እያደረጋችሁ ደግሞ ለምታበረታቱኝ እህቶቼ ከልብ ከልብ አመሰግናለሁ። ሰላማችሁ ብዝት ይበል። Bye bye።